በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ዛሬ ጠዋት ባህር ዳር ገብቷል።
አዎ፣ የልዑክ ቡድኑም በዚያው በባህር ዳር የተለያዩ የመሰረተ ልማቶችን ተዘዋውሮ ጎብኝቷል። የኛው ባልደረባ ፍሬህይወት ሰፊው በስፍራው አለች። ጉብኝቱን ተከታትላለች። ተጨማሪ መረጃዎችን ልትሰጠን መስመር ላይ ትገኛለች። ፍሬህይወት፣ እንዴት አመሸሽ? መረጃዎችን መቀጠል ይቻላል።
መልካም፣ እንግዲህ ቀደም ሲል እንዳነሳ ነው የባህር ዳር የተገኘው በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ዛሬ በባህር ዳር የተለያዩ የልማት ስራዎችን ጎብኝቷል ብለን ነበር ቀደም ሲል። በእነዚህም በተለይም ደግሞ እንደምናውቀው በባህር ዳር ተጨማሪ ውበት ይሆናል ተብሎ የሚጠበቀው የአዲሱ የአባይ ወንዝ ድልድይ ግንባታ እንግዲህ ወደ መጨረሻ ምዕራፍ ላይ ነው የሚገኘው። እሱንም እንግዲህ ልዑኩ ጎብኝቷል። በከተማዋ ያሉ የተለያዩ የልማት ትሩፋት ስራዎችንም እንዲሁ ጎብኝቶ ነበረ። በተለይም የልማት ትሩፋት ላይ ያሉ የማህበረሰብ ክፍሎችን ምክትል ጠቅላይ ሚኒስትሩ ያበረታቱበትና ሌሎችም በዚህ መሰል ስራዎች ላይ እንዲካተቱ ባህር ዳር ያላት ጸጋ ከፍተኛ ነው እና ይህን ጸጋውን አውቆ በሌማት ትሩፋት ነዋሪው እንዲጠቀም የተለያዩ ሀሳቦችንም ከአምራቾች ጋር በዚህ ስራ ላይ ከተሰማሩም ጋር ምክክር አድርገዋል ማለት ነው። በሌላ በኩል እንግዲህ ሌሎችም የመንገድ ስራዎች አሉ፣ ኢንዱስትሪዎች አሉና በከተማዋ እየተሰሩ ያሉ ስራዎች የሚያበረታቱ በቀጣይ የባህር ዳርን ብሎም የሀገርን ደግሞ መጻኢ ዕድል የሚያረጋግጡና ለከተማዋም ሌላ ሀብትን የሚጨምሩ ውበትን የሚጨምሩ ስራዎች በመከናወን ላይ ናቸው። እነዚህ ተጠናክሮ ሊቀጥል ይገባል የሚል ሀሳባቸውን ከጉብኝት በኋላም ገልጸውልናል። በዚህም እንግዲህ እሳቸው ከጉብኝት በኋላ ሀሳባቸውን ያናገርናቸውን አስተያየታቸውን እንግዲህ አስከትዬ ልጋብዝና እኔ በዚሁ ልሰናበት።
እንግዲህ ሀገራችን ውስጥ አንዱ ባለፈው የሌማት ትሩፋት ስንገመግም ሐዋሳ ላይ አንዱ ያቀረቡልን መንደር ላይም ስንጎበኝ አርሶ አደሩ ላይ የነገሩን የመኖ ችግር አለብን ነው። እዚህ ደግሞ የምንሰማው ነገር የመኖ ማምረት ችግር የለብንም፣ ግን ደግሞ ሰው መኖውን ገዝቶ የመውሰድ ችግር አለ፣ የእሴት ሰንሰለቱ መስተካከል አለበት የሚል የፋብሪካው ባለቤት እየነገሩን ነበር። በጣም ብዙ ደንበኛ ያላቸው ኤክስፖርትም ያደርጋሉ። ከረጢት ፋብሪካውም የሲሚንቶ ፋብሪካ ከዚህ በፊት በፕላስቲክ bag አይጠቀሙም ነበር እና በቀላሉ ይቀደዳል፣ ሲሚንቶ ይባክናል፣ እንደዚያ ነበር። አሁን ግን በፕላስቲክ bag እንዲጠቀሙ ለደርባን ሲሚንቶም ለሁሉም የሀገራችን ሲሚንቶ ፋብሪካዎች የሲሚንቶ ከረጢት እንደሚያመርቱ ነው ያየነው። በዚህ አጋጣሚ መጪውም የፋሲካ በዓል ስላለ ህዝቡንም እንኳን አደረሳችሁ ለማለት እፈልጋለሁ። ሰላማዊ እንቅስቃሴ ነው ያለው ባህር ዳር። ከሰላም ሁሉም ሰው ይጠቀማል። ስለዚህ ሁሉም ሰው ወደ ሰላም መምጣት አለበት። ችግርም ካለ በጠረጴዛ ዙሪያ መወያየት፣ መነጋገር ያስፈልጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ልዑካቸው በባህር ዳር ያደረገውን ጉብኝት ተከትሎ ባልደረባችን ፍሬህይወት ሰፊ ያደረሰችንን መረጃ ተከታትለን ተመልሰናል። ተመልካቾቻችን።